በዛሬው ፕሮግራማችን ለማየት ወይንም ለመዳሰስ የምንሞክረው አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ከረሱላችን ስለወረሰው እውቀት የተናገራቸውን ንግግሮችና በጊዜው የነበሩ ሰሓቦችና ሰለፎች ስለሱ እውቀት የመሰከሩለትን የምስክርነት ቃል ይሆናል ኢንሻአላህ። ኢማም ዓሊ ዓለይሂ ሰላም እንዲህ አሉ። እኔ የአላህ ባሪያና የረሱሉ ወንድም ነኝ። በሌላም ዘገባ እኔ ከረሱሉ አገልጋዮች ውስጥ እንደ አንዱ አገልጋያቸው ነኝ አሉ። በሌላም ዘገባ መልእክተኛው ሰኞ ቀን በነቢይነት ተሾሙ፣ እኔ ደግሞ ማክሰኞ ቀን ነቢይነታቸውን አምኜ ተቀበልኩኝ ይላሉ። በሌላም ዘገባ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ እንዲህ ይላሉ። እኔ ከአላህ መልእክተኛ የቁርአን እውቀት ሙሉ በሙሉ ወርሻለሁ፣ ተረክቤያለሁ። ከሳቸውም የወረስኩትን የተማርኩትን የቁርአን እውቀት ደግሞ እያንዳንዷ አንቀጽ እስከ 1000ና ከዛ በላይ ትርጉም እንዳላቸው ተምሬበታለሁ በማለት የእውቀት ደረጃቸውን ይገልጹ ነበር ይላሉ። በሌላም ዘገባ ኢማም ዓሊ እንዲህ ማለታቸውን ተዘግቦ እናገኛለን። ከአርሽ ውጭ ስላለ ማንኛውም ነገር የምትፈልጉትን ሁሉ ጠይቁኝ ይሉ ነበር ይላሉ በከንዙል ዑማል ኪታብ በ13ኛው ሙጀለድ ገጽ 165 ላይ። ኢማም ዓሊይም እንዲህ ይላሉ አሉ። በአላህ መልእክተኛ ላይ በተራራም ላይ ሁነው ይሁን በሜዳ፣ በከተማም ውስጥ ሁነው ይሁን በገጠር፣ በቤትም ውስጥ ሁነው ይሁን በውጭ የወረደውን የቁርአን አንቀጽ ከነፍቺው ጠንቅቄ ያውቃለሁ። እባካችሁ ይህን ዓለም ለቅቄ ከመሄዴ በፊት ጠይቁኝ ይሉ ነበር ይላሉ ሙሐመድ ቢን ዓሊ ቢን ባብወይህ በአልኺሷል ኪታባቸው ገጽ 572 ላይ። ሳዒድ ቢን ሙሰየብ የተባሉት ታላቅ ሰው እንዲህ ይላሉ። ከረሱላችን ሰሓቦች እኔን ከማጣታችሁ በፊት የምትፈልጉትን ሁሉ ጠይቁኝ የሚል ከዓሊ ቢን አቢ ጣሊብ ውጭ አንድም ሰው አልነበረም ይላሉ። አሕመድ ኢብን ሐንበል በፈዳኢሉ ሰሃባ ኪታባቸው በአንደኛው ሙጀለድ ገጽ 646 በሐዲስ ቁጥር 1098 ላይ፣ አብደላህ ቢን አቢ ሙሐመድ በሙሰነፋቸው በ14ኛው ሙጀለድ ገጽ 451 ላይ፣ ሐኪም ነይሳቡሪ የተባሉት ዓሊም በበኩላቸው ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ማንም ሊያገኘው የማይችለውን እውቀት ከመልእክተኛው እሱ ብቻ ወርሷል ይላሉ በሙስተድረክ ዓላ ሶሒሐይን ኪታባቸው በሐዲስ ቁጥር 4690 ላይ። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም ራሳቸው እንዲህ ይላሉ። አህለል ኪታቦች በእነሱ ላይ እንድፈርድ እድሉን ቢሰጡኝ ኑሮ አይሁዶችን በተውራታቸው፣ ክርስቲያኖችን በኢንጅላቸው እፈርድላቸው ነበር። እንግዲህ ከዚህ ንግግር የምንረዳው ኢማም ዓሊ ከረመላሁ ወጃሁ ያለፉ ቀውሞችንም ኪታብ ጭምር ከመልእክተኛው እንደተማሩና ያውቁ እንደነበረ ነው። አቢ ሱለይማን የተባለ አንድ ግለሰብ አጣ የተባለውን ሰሃባ እንዲህ ሲል ጠየቀው። አጣ ሆይ፣ ከረሱላችን ሰሃቦች ውስጥ ከዓሊ ቢን አቢ ጣሊብ የበለጠ በእውቀት የተካነ ሰው ነበርን? አጣም እንዲህ ሲል መለሰለት፣ እረ በፍጹም ዓልይን በእውቀትም ይሁን በማንኛውም መመዘኛ የሚበልጥ አንድ ሰሃባ አልነበረም በማለት መለሰለት ይላሉ ኢብን አቢ ሸይባ በሙሰነፋቸው በ10ኛው ሙጀለድ ገጽ 491 ላይ። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብም ዓለይሂ ሰላም ራሳቸው በአንድ ወቅት እንዲህ ሲሉ መናገራቸውን ተዘግቦ እናገኛለን። እስከ የውመል ቂያማ ሊፈጠር ሊከሰት የሚችልን ነገር ማወቅ የሚፈልግ ሰው ካለ አሁን ይጠይቀኝ፣ ሁሉንም ነገር ዘርዝሬ ነግራችኋለሁ። ይህንንም የአሚሩል ሙእሚኒን ንግግር ጃሚዑ በያኑል ዒልም ወፈድሊሂ በተባለው ኪታብ በአንደኛው ሙጀለድ ገጽ 464 ሐዲስ ቁጥር 725 እና 726 ላይ ሰፍሮ የምናገኘው ነው።
የአሚሩል ሙእሚኒን የዓሊይ ዓለይሂ ሰላም የመጀመሪያ ልጅ የሆኑት ኢማም ሐሰን ዓለይሂ ሰላም ኸሊፋ በሆኑ ጊዜ እንዲህ አሉ። ትላንትና ከዚህ በፊት በእውቀት ማንም ያልቀደመው የሆነ ሌሎችም ያልደረሱበት የሆነ ታላቅ ሰው ተለያችሁ አሉ። አባታቸው ዓሊ ቢን አቢ ጣሊብን ወደ አኼራ በሸኙ ማግስት መሆኑ ነው። ይህንንም የኢማም ሐሰን ዘገባ ኢማም አሕመድ ቢን ሐንበል በኪታቡ ፈዳኢሉ ሰሃባ ኪታባቸው በሁለተኛው ሙጀለድ ገጽ 548 ላይ በሐዲስ ቁጥር 922 ላይ አስፍሮት የምናገኘው ነው። የአላህ መልእክተኛ የሆኑት የእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ ስለ ዓሊይ እውቀት የተናገሩት ደግሞ እንዲህ በማለት ነበር። እኔ የእውቀት ከተማ ነኝ፣ መግቢያ በሩ ደግሞ ዓሊይ ነው። እኔ ከፈጣሪ ዘንድ የተሰጠኝን እውቀት የሚፈልግ ሰው ካለ ዓሊይ ዘንድ ስለተውኩላችሁ ከሱ ውሰዱ። ያው የዚህን ንግግር ማስረጃ የሚፈልግ ሰው ካለ ይህን ፕሮግራም ወደኋላ ትንሽ መለስ ብሎ በመመልከት ማግኘት ይችላል እላለሁ። እዚህ ጋር አንድ ትልቅ ጥያቄ ተፈጠረብኝ። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ከተወለደበት ቀን ከእሳቸው ነብይነት በፊት 10 ዓመት፣ እሳቸው ነብይ ከሆኑ በኋላ ለ23 ዓመት እስልምናን እንደ ውሃ ሲያጠጡት፣ ሲያስተምሩት፣ ሲያንጹት፣ ሲኮተኩቱት፣ የቁርአንን እውቀት ሲያወርሱት የነበረው አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ እያለ፣ ማለቴ በረሱላችን ምስክርነት እንኳን እኔ እውቀት ከተማ ነኝ፣ መግቢያ በሩ ዓሊይ ነው፣ እውቀቴን ዓሊይ ጋር ትቼላችኋለሁ ብለው የምስክርነት ቃል ሰጥተው እያለ እንዴት 1 ዓመት ከ8 ወር ብቻ ከረሱሉ ጋር የተገናኘው አቡ ሁረይራ የሐዲስ ኪታቦቻችንን እንዲህ አድርጎ ሊያጠምቃቸው ቻለ? ይህን ጥያቄ ሁላችንም ራሳችንን እንጠይቅላለሁ። አቡ ሁረይራን ብቻም ሳይሆን ሌሎቹም ሰሃቦች ሁሉ በረሱሉ ምላስ ለአንዳቸውም አልተመሰከረላቸውም። ነገር ግን አንድም ሐዲስ በምንም መልኩ ለዚህ ጉዳይ ለምትሉት ጉዳይ የዓልይን እንደ ማስረጃ አድርገን ልናገኝ የምንችለው ሐዲስ የለም። የዓልይን እንደ ማስረጃ አድርገን ልናገኝ የምንችለው በማንኛውም መስፈርት ነው የምነግራችሁ። በጾምም፣ በሶላትም፣ በሐጅም፣ በኡምራም፣ በሶደቃም፣ በምንም ነገር ልናገኝ የምንችለው ከዓልይ የተዘገቡ ሐዲሶችን ከአህለል በይት ወይንም በተለምዶ ሺዓዎች ከተባሉት ክፍል ብቻ ነው። ይህንን ነገር እስኪ ራሳችንን ወገንተኛ ሳናደርግ ወደ አቅላችን መለስ ብለን እንዴት ብለን በመጠየቅ መልስ ለማግኘት እንሞክር እላለሁ።